ራስን ማወቅ ማለት ምን ማለት ነው? ራስን ማወቅ ማለት አስተሳሰባችን፣ ስሜቶቻችንና ድርጊቶቻችን መረዳት እንዲሁም በህይወታችን ቦታ የምንሰጣቸውን ነገሮች በደረጃ ማወቅ ማለት ነው። ህልሞቻችን፣ አላማችን፣ ጠንካራና ደካማ ጎናችን ጠንቅቀን ስናውቅ ራሳችን አወቅን ይባላል። ጥናቶች እንደሚያሳዩት 95% የሚሆኑ የዓለማችን ሰዎች ራሳችን አወቅን ብለው ያምናሉ። ነገር ግን ራሳቸውን በትክክል የሚያውቁ ከ10 እስከ 15 የሚሆኑት ናቸው። የሰው ልጅ ሁለት ወሳኝ ቀኖች አሉት። አንዱ የተወለደበት ሲሆን ሁለተኛው ደግሞ ለምን እንደተወለደ የሚያውቅበት ቀን ነው። ራሳችንን ለማወቅ የሚረዱን 8 ነጥቦችን እንመልከት። አንደኛ፣ ኃላፊነትን መውሰድ። በህይወታችን ውስጥ ከዚህ በፊትም ለሆነው፣ አሁን እየሆነ ላለውና ወደፊት ለሚሆነው ነገር ራሳችን ኃላፊነት እንወስዳለን ወይ ወይስ ለማንኛውም ነገር ሰበብና ጥፋተኛን ፈላጊ ነን? ለምናደርጋቸው ውሳኔዎችና ድርጊቶች እንዲሁም ድርጊቶቻችን ተከትለው ለሚመጡት ውጤቶች ኃላፊነት መውሰድ ወሳኝ ነው። ሁለተኛው የምንውልበት ቦታ እና አብረውን የሚውሉ ሰዎችን በትክክል መፈተሽ ያስፈልጋል። በየቀኑ የምንውልበት ቦታ እና አብዛኛውን ጊዜያችን አብረን የሚያሳልፉ ሰዎች በአመለካከታችንና በድርጊታችን ላይ በማወቅም ሆነ ባለማወቅ ተጽዕኖ ይፈጥራሉ። ሶስተኛው ጠንካራና ደካማ ጎናችን ለይቶ ማወቅ። አብዛኞቹ የዓለማችን ስኬታማ ሰዎች ጠንካራና ደካማ ጎናቸውን ጠንቅቀው የሚያውቁ ናቸው። ይህ በየትኛው የስራ መስክ ብንሰማራ ስኬታማ እንደምንሆን ለማወቅ ይረዳናል። እንዲሁም ከስራችን አልፎ ለሰዎች የሚተርፍ ጥቅም ይኖረናል። አራተኛ፣ መልካም የሆነ አስተሳሰብ። ስለ ራሳችንም ሆነ ስለ ሌሎች ያለን አመለካከት ምን አይነት ነው የሚለው በሚገባ መፈተሽ ያስፈልጋል። ስለ ራሱ ጥሩ አመለካከት ያለው ሰው ስለ ሰዎችም ቀና የሆነ አስተሳሰብ ይኖረዋል። በሌሎችም ደስታ ይደሰታል። አይንስታይን ምን ይላል? ደስተኛ መሆን ምርጫ ነው። ያ ማለት ሁልጊዜ ደስተኛ ሆነን እንኖራለን ማለት ሳይሆን በተቸገርንበትና በተከፋንበት ቀን ሁሉም እንደሚያልፍና ጥሩ ቀን እንደሚመጣ ተስፋ አድርገን እንጠነክራለን ማለት ነው። ከዚያ ችግራችን ለመፍታትና ለመቀየር ጠንክረን እንድንሰራ መንፈሳዊና አካላዊ ጥንካሬ እንዲኖረን ይረዳናል ማለት ነው። አምስተኛው የሰዓት አጠቃቀም ነው፣ time management። ለሰው ልጆች ሁሉ እኩል ከተሰጠው 24 ሰዓት ውስጥ አብዛኛውን ጊዜ የምናጠፋው በምንድን ነው? ሰዓት የሚገድልብን ነገር ምንድን ነው? ለማድረግ ከወሰናቸው ነገሮች ምን ያክሉን እንሰራለን? በሁኔታዎችና በአጋጣሚዎች ነው ቀናችን የምናሳልፈው? እነዚህን ነጥቦች ማየትና ማስተዋል ሰዓት አጠቃቀማችንን እንድናሻሽል ከሚረዱ ነገሮች ውስጥ ይመደባሉ። ስድስተኛው መረጃ ነው። መረጃ ከየት ነው የምናገኘው? የመረጃ እጥረት እንዲሁም filter ያልተደረጉ፣ ያልተመሳከሩና እውነተኛነት የሌላቸው መረጃዎች consume ማድረግ በአእምሯችንም ሆነ በኑሯችን ላይ ትልቅ ጉዳት እና ተጽዕኖ ያደርሳል። የምናነባቸውን መጽሐፎች፣ የምንሰማቸውን podcast፣ audio እንዲሁም የመረጃ ምንጮቻችን ይዞታቸውን መፈተሽ ወሳኝ ነው። ማርክ ትዌይን ምን ይላል? በህይወቴ ብዙ catastrophe አሳልፌያለሁ፣ አብዛኛውን ግን አይምሮዬ ውስጥ ነበር ይላል። የመረጃ እጥረት ሲኖረን እንዲሁም መረጃዎቻችን ያልተጣሩ እና ከእውነት የራቁ ሲሆኑ አይምሯችን ወደ fear mode ይሄዳል። እናም ፍራቻ ውስጥ ሆነን productive መሆን አንችልም። ስለዚህ ትክክለኛ መረጃ መውሰድ በህይወታችን ውስጥ ብዙ ውጣ ውረድን ያቀልልናል፣ እንዲሁም ብዙ ጊዜ ይቆጥብልናል። ምክንያቱም ብዙ አዋቂ ሰዎች ጥናቶቻቸውንና የህይወት ልምዳቸውን አንድ መጽሐፍ ላይ አስቀምጠዋል። እነዚህም ስለ ጤና፣ ስለ ስኬት፣ ስለ ቢዝነስ፣ ስለ ትዳር፣ ስለ ጓደኝነት፣ ስለ ልጆች አስተዳደግ እና ሌሎችም የሚያስፈልጉ መረጃዎች ሊሆኑ ይችላሉ። ሰባተኛው ሁሉንም ለማስደሰት መሞከር ነው። ጥሩ ሰው እንሁን፣ ነገር ግን ለሰዎች ጥሩ መሆናችን ለማሳየት ጊዜያችንም ሆነ ጉልበታችን ማባከን ጥቅም የለውም። በእኛ ባህል ውስጥ ብዙ ቆንጆ ቆንጆ ነገሮች እንዳሉ ሆነው ግን ለሰው ብለን የምናደርጋቸውን ነገሮች ግን መቀነስ ያስፈልገናል። ሁሉንም ለማስደሰት የሚሞክሩ ሰዎች ስለነሱ ሰው ያለው አመለካከት ራሳቸው ለራሳቸው ካላቸው አመለካከት ይበልጥባቸዋል። ስለዚህ ሁሉንም ለማስደሰት በመሞከር ህይወታቸውን ያበላሻሉ። ከዛም አልፎ ከሌሎች ሰዎች negative የሆነ feedback፣ ተቃውሞ እንዳይመጣባቸው ሁሌም ይፈራሉ። ስለዚህ በራሳቸው ፍላጎት አይደለም የሚኖሩት ማለት ነው። የራሳቸውን ህልም የማይኖሩ ሰዎች ደግሞ በመጨረሻ ቀን ሁላችንም በምንሞትበት ሰዓት ላይ ማንም ሰው መጥቶ በእኔ መንገድ ስለኖርክ፣ እኔን ለማስደሰት ብለህ ብቻ ስለኖርክ፣ የራስን ህልም ትተህ የኔን ህልም በህይወት ላይ ስላሳካህ አመሰግንሃለሁ የሚለን የለም። በህይወታችን መጨረሻ ላይ የሚቆጨን የሞከርናቸውና ያልተሳኩ ነገሮች ሳይሆኑ ያልሞከርናቸው ነገሮች ናቸው። እናም እንደዚህ አይነት ሰዎች ከደስታ ውጭ ነው የሚኖሩት። ደስታ ከውጭ ይመጣል ብለውም ስለሚያምኑ ይሄ አደገኛ አመለካከት ነው። እኛ ሰዎች ሲፈልጉ በማሞገስ የሚያስደስቱን፣ ሲፈልጉ ደግሞ ተናግረው የሚያስከፉን መሆን የለብንም። የመደሰትና የመከፋት መብቱን መስጠት ያለብን ለራሳችን ነው። ይሄ ትልቁ የስሜት ነፃነት ነው። ስምንተኛውና የመጨረሻው ልምዶቻችን መፈተሽ ያስፈልገናል። አንድ ዝሆን ለ2 ዓመት ዛፍ ስር በሰንሰለት ይታሰራል። ሰንሰለቱ ከ2 ዓመት በኋላ ቢፈታለትም ይሄ ዝሆን የትም አይሄድም፣ እዛው ዛፍ ስር ነው የሚሆነው። እኛ የታሰርንበት ሰንሰለት ምንድን ነው? በየቀኑ የምናደርጋቸው ትክክል የሚመስሉን ልምዶች ግን ትክክል ያልሆኑ የትኞቹ ናቸው? ጥናቶች እንደሚያሳዩት 43% በየቀኑ የምናደርጋቸው ነገሮች ልምዶች ናቸው። 40% የሚሆኑት ልምዶች ደግሞ ከፈለግን በ21 ቀን ውስጥ ልንቀይራቸው እንችላለን። አዲስ ነገሮችን ለመልመድ በትንሹ 15 ቀን ያስፈልገናል። መጥፎ ልምድን ለመተው በመጀመሪያ ያን ድርጊት identify ማድረግ፣ ለይቶ ማወቅ ያስፈልጋል። ከዛ ደግሞ ለምን ያን ድርጊት በተደጋጋሚ እንደምንፈጽም መረዳት አለብን። ቀጥሎ የሚያስከትሉትን ጉዳቶች ማወቅ፣ ከዛ ለነዛ ልምዶች ጠቃሚ የሆኑ ድርጊቶች በምትኩ ማግኘት፣ በዚህ ነገር ላይ የሚያግዙን ጓደኞች ወይም የቤተሰብ አካል መፈለግና ማማከር፣ እንዲሁም ውጤቱን ለማየት ትዕግስተኛ መሆን ያስፈልጋል። የዛሬው ሀሳብ ይህን ይመስል ነበር። እንደሚጠቅማችሁ አምናለሁ። ከወደዳችሁት like እና subscribe አድርጉ። በቀጣይ በሌሎች ሀሳቦች ላይ እስከምንገናኝ ሰላም ሁኑ።